ቅዳሜ ከሰዓታችን የመጽሐፍ ዝግጅታችን ላይ ይገኛል። እንግዲህ በዚህ ዝግጅታችን ሁልጊዜም የሚወጡ መጽሐፍትን የያዝን ምን አዲስ ነገር አለ፣ ለአንባቢያን ለተደራሲያን ምን ይዘው መጡ እጃችሁ ከምን የምንልበትና ሀሳቦችን የምንለዋወጥበት ነው። የዛሬ እንግዳችን የኛው የሙያ ባልደረባ ነው፣ ጋዜጠኛ ነው። የአባይ ፖለቲካና የባዕዳን ተልእኮ የሚል መጽሐፍ አዘጋጅቷል። ጋዜጠኛውን በፋና ሬዲዮ ላይ ብዙዎቻችሁ ታውቁታላችሁ። ስለ አባት ማናየ ይባላል። የስለ አባትን ነገር ስናነሳ በሬዲዮ ድምፁን ስንሰማ እኔን ጨምሮ፣ በአካል ሳላውቀው በፊት እኔን ጨምሮ ትልቅ ሰው ነበር የሚመስል እና ይህንን ሀሳብ ብዙዎቻችሁ ትጋሩታላችሁ ብዬ አስባለሁ። ስለ አባት ማናየ ጋዜጠኛው የአባይ ፖለቲካና የባዕዳን ተልእኮ መጽሐፉን ይዞ በስቱዲዮ ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስለ አባት ማናየ እንግዲህ የአባይ ፖለቲካና የባዕዳን ተልእኮ የወቅቱ በጣም አንገብጋቢ ጉዳይ እንግዲህ current issue ሊባል ይችላል። ያንን መጽሐፍ ስለያዝክ እዚህ ጋብዘንሃል። ምናልባት የመጀመሪያው ጥያቄያችን እስኪ የአባይ የማንነት ጥያቄ ግብጾቹ ወደ አረባዊ ነገር የመውሰድ ከአፍሪካ ወጥቶና በእርግጥ አባይ የማን ነው?
አመሰግናለሁ። የአባይ ጉዳይ የማንነት ጉዳይ ብዙ ጊዜ ያከራክራል፣ ግን ማከራከር የለበትም ነበር። የሚያሳዝነው ጉዳይ ይሄ ነው። ምክንያቱም አባይ ወይንም ደግሞ ጊዮን እኛም እናንተም እንደምታውቁት በታላቁ መጽሐፍ ቅዱስም እንደተጠቀሰው የጊዮን ወንዝ ከኢትዮጵያ ይፈሳል ነው የሚለው። የአባይን ጉዳይ እኛ ባለቤቶቹ የተረዳ ነው አይመስለኝም። ለምሳሌ ውሃ ሕይወት ነው ይላል በመጽሐፍም የእግዚአብሔር መንፈስ በውሃ ላይ ሰፈረ ነው የሚለው። ይህንን ጉዳይ ግን ግብጾች ናቸው የተጠቀሙበት። አሁን ላይ ግብጾች ለራሳቸው ፖለቲከኞችም ጋዜጠኞችም የቀድሞ ሚኒስትሮችም በራሳቸው መገናኛ ብዙሃንም ሆነ በዓለም አቀፍ መገናኛ ብዙሃን 24 ሰዓት የኢትዮጵያን የዲፕሎማሲ አሳሳች በሆነ መንገድ በኢትዮጵያ ላይ ጫና እየፈጠሩ ያሉት የአባይ ናይል ውሃ የግብጽ ሕይወት ነው ይላሉ። ስለዚህ እዚህ ላይ እንደምንረዳው በእርግጥም ውሃ ሕይወት ነው የሚለውን ግብጾች ነው የተረዱት፣ እኛ ግን አልተረዳነውም። 86% የሚሆነው የአባይ የናይል ውሃ ከኢትዮጵያ ተራሮች ከኢትዮጵያ አፍላጋት ነው የሚፈሰው። ከቅርብ ጊዜ ወዲህ ግን አባይን Arabization ወይም አባይን ከአፍሪካ ለማስወጣት አንዳንዶቹ ምን ይሉታል? The process of de-Africanization of the river Nile by Egyptian politicians እያሉ ይጽፉታል ትልልቅ ምሁራን። እኔም ምሁራኖችን ሳናግር የአባይም አካባቢም ስለማውቀው በእርግጥም አባይ ለሀገሩ ባዳ እያደረጉት ነው ብዬ አስባለሁ። በተለይም ከ1950ዎቹ መጨረሻ አካባቢ በወቅቱ የነበሩት የግብፁ ፕሬዚዳንት ገማል አብድል ናስር የአባይን ጉዳይ ከአፍሪካ አስወጥተው Arabism ለማድረግ ሞክረዋል። ይሄ የምንለው በመረጃ ነው። ዝም ብሎ አፈ ታሪክ ወይም ግብጾች ለዓለም አቀፉ ማህበረሰብ እንደሚሰብኩት ወይም ደግሞ ከሰሞኑ ወረቀት እየላኩ እንደሚያስነብቡት አይደለም። 1959 በጎርጎሮሲያን አቆጣጠር ፕሬዚዳንት ገማል አብድል ናስር ከሱዳን ጋር ስምምነት ፈጸሙ። የቅኝ ግዛት ስምምነት የሚለው 1959 ማለት ነው። ያ 1959 ስምምነቱ ከዛ በፊት በ1929 ብሪታንያና ግብጽ የፈረሙትን የቅኝ ግዛት ስምምነት ይበልጥ ያጸና ነው። ልዩነቱ ምንድን ነው? ለሱዳን 18.5 ቢሊዮን ሜትር ኩብ ውሃ ማካፈሉና የግብፅን ይዞታ ደግሞ ወደ 55.5 ቢሊዮን ሜትር ኩብ ማሳደጉ ነው። በዚህ ላይ ሁለት ነገሮች ተፈጥሯል በጂኦፖለቲካው በተለይም በአባይ ናይል ወንዝ ላይ። አንደኛ በእነዚህ በ1959 ስምምነቱ የውሃውን መገኛ የአባይን መገኛ ሀገር የካደ ነው። ሁለተኛው ነጥብ አባይ ከአፍሪካነቱ ወጥቶ Arabization ሆነ። ይሄን ለምን እንላለን ብንል በ1964 ላይ ፕሬዚዳንት ናስር የናስር ሐይቅ ወይም Lake ናስርን ፕሮግራም አድርገው ነበር። እሱን በተመለከተና የጠሯቸው እንግዳዎች አፍሪካውያን አልነበሩም። በእርግጥ አንዷ ሞሮኮ ነች፣ በስም አፍሪካዊ ውስጥ ነች። በግብር ስታየው ግን አረባዊነት እንደውም some extent ወደ አውሮፓም የ identity crisis የማንነት ወላዋይነት የሚታይባቸው እዚያ ላይ ጠሯቸው። ማማን የጠሯቸው የሶሪያንና የሞሮኮን። አንድም አፍሪካ ሀገር የተፋሰሱ ገባር ወንዝ ግን አልተጠራም። ይሄ የሚያሳየው ከአፍሪካ de-Africanization አባይን Arabism የማድረግ ነው።
አሁን የተጀመረ ሳይሆን ቀድሞም የተጀመረ የቆየ ነገር
አዎ የቆየ ነው። መጽሐፉም የሚለው የባዕዳን ተልእኮ ከትናንት እስከ ዛሬ ምናልባትም እስከ ነገ የሚሉትን በተወሰነ ደረጃ ለማመላከት የጠቀሰ ነው።
የአባይ ፖለቲካና የባዕዳን ተልእኮ በጣም ትልቅ ሀሳብ ያዘለ መጽሐፍ ነው። በዚህ ጊዜ በተለይ በጣም እየተነበበ ያለ መጽሐፍ ነው። እዚሁ መጽሐፍ ላይ የመጀመሪያው ምዕራፍ ላይ የግብፅ ፍላጎት የውክልናና የእጅ አዙር ጦርነት ማድረግ እንደሆነ አበክረህ ገልጸሃል። እና ይህን እንቅስቃሴ እንዴት ነው መገደብ ወይም ደግሞ ማቆም የምንችለው?
ልክ ነህ። የግብፅን እንዳልኩህ ወደዚህ ስቱዲዮ ከመግባታችን በፊት የጂኦግራፊም ተማሪ እንደመሆኔ አሁን ባለው የግብፅ የኢትዮጵያ የምስራቅ አፍሪካ geographical position ወይም አቀማመጣቸውን ስታይ የግብፅ ኃይል ኢትዮጵያ ላይ ቀጥታ ጥቃት ለመፈጸም ያን ያህል አቅም የለውም። ለምን ብትለኝ ለምሳሌ ግድቡ ላይ እነሱ ሁል ጊዜ ምክንያታዊ ጦርነት ነው የምለው እኔ፣ ማለት ጦርነት የማድረግ እድላቸው የመነመነ ነው ብዬ ነው የማስበው። እኔ የጦርነት ዛቻ፣ የጦርነት ነጋሪት እየጎሰሙ በዲፕሎማቶቻችን ላይ ተጽዕኖ አሳርፈው ብሔራዊ ጥቅማችን ላይ ጫና እንዳያሳድሩ የሚል ስጋት ነው ያለኝ እዚህ ላይ። ለምንድን ነው ጦርነቱን ምክንያታዊነት ነው ብለህ ያልከው ብትለኝ፣ አንደኛ ያለንበት አቀማመጥ ላይ ግብፅ ከካይሮ ተነስቼ ኢትዮጵያ ላይ የአየር ጥቃት ልፈጽም ብትል እኔ የወታደራዊ ባለሙያ አይደለሁም፣ ግን በዘርፉ ላይ ያሉ ጥቂት ሰዎችን ስጠይቃቸው ጥቃት ለመፈጸም ግዴታ አየር ላይ መሙላት አለብህ፣ ነዳጅ መሙላት አለብህ። ያም ማድረግ አትችልም። ዘመናዊ ጦር መሳሪያ ልክ እንደ ሌሎች ሀገራት ላይ ያን ያህል ነው። ይልቅስም አሳማኝነቱ ፈጽሞ አይሆንም አልልም።
አሳማኝነቱ ግን ምን ያህል ነው?
ምክንያቱም ያለንበት ዓለም የማይሆኑ ነገሮች uncertainty የበዙበት ነው። የማይሆኑ ነገር እየሆነ እናየዋለን። ግን እኔ ይበልጥ የሚያሰጋኝ ይሄ የእጅ አዙር ጦርነት proxy war ወይም hybrid war የምለው ነው። ያም ስጋት የፈጠረኝ ከትናንት እስከ ዛሬ ታሪኩን ስናጠና፣ በተለይም ደግሞ የአባይን ወንዝ ስናጠና ከቀድሞ የግብፅ መሪ ሙሐመድ አሊ ከዛም በኋላ ከልጃቸው ከከዲቭ እስማኤል ፖሊሲ ላይ ምን ይላል መሰለሽ? ከዲቭ እስማኤል ፖሊሲ የአባይን የናይልን ወንዝ ለመቆጣጠር ኢትዮጵያን ማዳከም አሊያም መቆጣጠር በኃይል ይላል። ይህም ፖሊሲ ነው በ21ኛው ክፍለ ዘመንም የካይሮ ሰዎች፣ የካይሮ ፖለቲከኞች፣ ዲፕሎማቶች እያራመዱ ያሉት። በዚህ በ21ኛው ክፍለ ዘመን ደግሞ አሁን የጦርነት ስልቱ ተቀይሯል። የእጅ አዙር ጦርነት ነው። ለምሳሌ የመካከለኛው ምስራቅ እና አሜሪካ እነ ሩሲያ እርስ በርስ አይደለም የሚዋጉት፣ የራሳቸው militant የራሳቸው ታጣቂዎች እየመለመሉ የተቃዋሚ የፖለቲካ ፓርቲዎችን እያሰለጠኑ ትጥቅና ስንቅ እያቀበሉ ነው አይደለ? ሾህን በሾህ አይነት እያደረጉት ያለው። ስለዚህ ለግብፅ ምን ground አለ? ምን እውነታዎች አሉ? አካባቢያዊ ሁኔታዎች ላይ ያለው አሁን ምስራቅ አፍሪካ ላይ ያለው የጂኦፖለቲካ ጥፋቶችና ስንጥቃቶች፣ በተለይም ደግሞ የኢትዮጵያ ጎረቤቶች ሀገረ መንግስት የመንግስት አስተዳደራቸው ምን ያህል ብለሽ ስታስቢ እንደምናውቀው ነው ብዙ ሀገራት ላይ የፖለቲካ እንቅፋት እያደነቃቀፋቸው ነው ያለው። ደቡብ ሱዳንን ትወስዳለ። ሱዳን ራሷ የፖለቲካ ሽግግር ውስጥ ነው ያለችው። ሶማሊያ የተሻለ መንግስት ቢኖራትም የመንግስት ተቋማት አልጠነከሩም። አሸባሪው አልሸባብ አለ። የመን አፍሪካ ላይ ቀጥታ ኢትዮጵያ ላይ ምስራቅ አፍሪካ ላይ በተለይም አፍሪካ ቀንድ ላይ 2000 ኪሎ ሜትር የምታዋስን ሀገር ነች። የመን አንድም ሁለትም መሆን ተስኗት በበርካታ ታጣቂዎች እርስ በርስ በቦምብ አረር በጥይት ባሩድ እየተቃጠለች ያለች ሀገር ነች። በዚህ ውስጥ አልቃይዳም አለ፣ የአሸባሪው አይኤስአይኤስ ሰርጎ ገቦችም ገብተዋል። እንደውም እኮ በቅርቡ ኢትዮጵያውያን ስደተኞች ወደ ሳውዲ አረቢያ ለመሄድ ሲሉ ከፍተኛ አደጋ እየደረሰባቸው የምናየው ነው። እነዚህ ሁነቶች ናቸው የሚያሰጉኝ። እነዚህ ሁነቶች እንዴት ማምከን እንችላለን የሚለው ጥያቄ ጠየቅኩት።
ሌላው ምናልባት የመጽሐፍ ትኩረት የወደብ ፖለቲካና ነዳጅ ነውና ይሄ ዓለም አቀፋዊ ቀውስ ነዳጅም ወደብም የሌላትን ኢትዮጵያን በምን መልኩ ነው የሚመለከታት?
ብዙ ጊዜ ስለ ወደብ ሲነሳ ያው ይሄ መጽሐፍ ለማዘጋጀትም ታሪክ ስላገላበጥን ዛሬ ስንት ዓመት በፊት ኢትዮጵያ እስከ ቀይ ባህር ድረስ ረጅም በርካታ ወደቦች ነበሯት። አሁን ወደብ አልባ ነች። ጅምሮች አሉ፣ አማራጭ ወደቦች የሚሉ። ነዳጅም የላትም እስካሁን። ያው አለ ተብሎ የተወሰነ በጅምር ላይ አለ። በእርግጥ ነዳጅ በረከትም ነው ጥፋትም ነው።
ብዙ ተስፋዎች ነበሩ እስካሁን።
ነዳጅ ሁለት እንዳጠቃቀሙ ይለያል። የወደብ ፖለቲካን ያነሳሁት በተለይም ደግሞ በሶማሊያ አማራጭ ወደቦችን እንጠቀማለን ሲባል እና ከፍተኛ የሆነ የኢትዮጵያ የውጭ ገቢ ንግድ የሚሳለጥበት እንደውም የኢትዮጵያ ጉሮሮ ልንላት እንችላለን ጅቡቲ ነች። ጅቡቲ ላይ ያለውን የወደብ ፖለቲካውን ስንመለከት በርካታ ሀገራት የጦር ሰፈር እየገነቡ ነው።
በቅርቡ ቻይናም ይህን ክለብ ተቀላቅለዋለች። የጦር ሰፈር ጅቡቲ ውስጥ ገንብታ ከ7 በላይ ሀገራት የጦር ሰፈሮችን ገንብታለች። እና የወደብ ፖለቲካችን በእነዚህ በሀያላን እርኩቻዎች በሀያላን ፍላጎት ላይ ቢጣረሱና ወደ ግጭት ቢገቡ የኛ እስትንፋሳችን ከፍተኛ የሆነ የኢኮኖሚ እንቅስቃሴያችን የሚደረግበት የጅቡቲ ወደብ አደጋ ውስጥ የመግባት እድል ሊኖረው ይችላል። ስለዚህ ይሄንን ስጋት ታሳቢ በማድረግ የተጀመሩ አማራጭ የወደብ ፍለጋዎች መጠናከር አለባቸው ነው ምክር ሀሳቤ። ከዛም ባለፈ በቅርቡ እኮ አሁን ለምሳሌ አሁን ያለንበት ዓለም በኮሮና ወረርሽኝ ውስጥ እያለፈ ነው አይደል? ከጅቡቲ ብዙ ጥያቄዎች እየተነሱ ነው፣ የኮሮና ወረርሽኝ እንዴት እንከላከል የሚል። ከዛም ባለፈ የወደብ ፖለቲካና የነዳጅ ፖለቲካን ያያያዝኩት በተለይ የቀይ ባህርና ኢትዮጵያ ያለችበት ቀጠና የምስራቅ አፍሪካ ቀጠና የግብፁ የስዊዝ ቦይ ከተገነባ በኋላ ከተከፈተ በኋላ የዓለም የንግድ ስርዓት ሙሉ በሙሉ ባይባልም በከፍተኛ ደረጃ ተቀይሯል። በቀይ ባህር ነው ከፍተኛ የዓለም ንግድ እንቅስቃሴ እየተጓዘ ያለው። በባብል መንደብ፣ በየመን አካባቢ ቅድም የየመን ስጋት ያነሳሁት ለዚያ ነው። በዚህ አካባቢ ነዳጅ ይጓዝበታል። ለምሳሌ ትልቁ የነዳጅ መተላለፊያ በኢራንና በኦማን መካከል የሚገኘው የሆርሙዝ ሰርጥ ነው። በዚያ ላይ በቀን 17.8 ሚሊዮን በርሚል ይሄዳል። ከዛ በርካታው ሚሊዮን በርሚሉ ወደ አውሮፓም ወደ ላቲን አሜሪካም ወደ አሜሪካም በዚህ በቀይ ባህር ላይ ተላልፎ ግማሹ በደቡብ አፍሪካ ጫፍ በኬፕ በኩል ያልፋል፣ ግማሹ ደግሞ በስዊዝ ቦይ ያልፋል። ስለዚህ ምናልባት ግብጽ in the long run ነው በረጅሙ ጊዜ ከሆነ አይ ለኢትዮጵያ ካደላችሁ ነዳጅን በስዊዝ ቦይ ላሳልፍ ልትል ትችላለች። ግን ይሄ ጊዜያዊ የፖለቲከኞች ነው እንጂ በዓለም አቀፍ ሕግ አትችልም። አቅሙ ሳላት ወይ ብለሽ ስትጠይቂ ሌላ ጥያቄ ነው። ከዚህ አኳያ ነው መጽሐፉ ላይ የተወሰነ ሀሳብ ለማስገባት የሞከርኩት።
መጽሐፉን ሳነብ በጣም ነው ከሳቡኝ ነገሮች አንዱ አሁን በተለይ በጣም ሀሳቦቹ እየተንሸራሸሩ ያሉበት ነገር የግብፅና የአሜሪካ ጉዳይ ነው። ወደ አሜሪካኛ ብዙ ጊዜ ሀሳብ ተለዋውጠናል። አንዳንዴ ተቀብለን፣ አንዳንዴ ሳንቀበልም አፍርሰንም መተናል። አቋማችንን ይዘን አይደለም እንዴ? እና አሜሪካ ከህገ መንግስቷ በተጻረረ መልኩ ነው ለግብፅ ወግና የምናየው እና ምክንያቱ ምንድን ነው ትላለህ? እዚህ ላይ ከጠቀስከው አንጻር።
ይሄን የጠቀስኩት በግልጽ እንዳሰፈርኩት በመጽሐፌ ላይ አሁን ላይ ያለው የ already እኔም እንዳንድ ወጣት ጋዜጠኛ አንቱታን ያተረፉ ምሁራንም የዋሽንግተኑ ድርድር የተዘጋ ዶሴ ነው ብለን አቁመናል። ኢትዮጵያ ከሰሞኑ በተለይም ግብጽ መለሳለሁ ማለቷን ጀምሮ ግብጽ ያው ወደ የትኛው ድርድር ነው መለሳለሁ ያለችው በይፋ አላሳውቀችም። ምንድነው በሩ ገርበብ ያለ ነው። ይህ እስካልሆነ ድረስ ግን እኛ የኢትዮጵያ መንግስት ወደ ዋሽንግተን ድርድር እንደተዘጋ ዶሴ መቁጠር አለበት ብለን ሀሳብ እያቀረብን ነው። ትልልቅ ምሁራንም ሀሳብ አቅርበዋል። መንግስትም ያንን ይቀበለዋል የሚል ተስፋ የለኝም። ምክንያቱም ከዚህ በፊት ስላልተገኘበትና የዘጋው ዶሴ ስለሆነ። ግን ዶሴው ከመዘጋቱ በፊት አሜሪካ እንደምታስታውሰው ወደ አሜሪካ ለበርካታ ዓመታት ላይ ውይይት እያደረግን የሶስትዮሽ ውይይትና ድርድር ነበር ስናካሄድ የነበረው ከሀገር ሀገር ከአዲስ አበባ ካርቱም፣ ከካርቱም ካይሮ እያልን። ግን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ መስከረም ላይ ኒውዮርክ የሚካሄደው ላይ ማለት ነው የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ባቀረቡት ጥያቄ መሰረት አሜሪካ ታደራድረን በሚል እኛ ደግሞ አሜሪካ የልማት አጋራችን ነች፣ በጸጥታ ዙሪያም በምስራቅ አፍሪካ ላይ ብዙ እየሰራች ነች፣ ከትናንትም እስከ ዛሬም ብዙ ድጋፍ እያደረገች የምትቀጥል የ super power ሀያል ሀገር ስለሆነች ተቀበልናት። ግን የአሜሪካ አካሄድ በአንድ ጨረቃ ከታዛቢነት ወደ ተደራዳሪነት፣ ከተደራዳሪነት ወደ አስገዳጅነት፣ ህግ አርቅቃ ወደ አስገዳጅነት ነው። በእርግጥ ይህ አካሄዷ ከራሷ ህገ መንግስት አኳያ ትክክል ነው ወይ ብለህ ስትፈትሽ ለምሳሌ ድርድሩን ይመሩት የነበሩት የአሜሪካ የገንዘብ ተቋም ወይም the Treasury Department የምትለው ነው። ግን ከአሜሪካ ህገ መንግስት አኳያ መጀመሪያ የተቋቋመው ሐምሌ 20 1789 ዓ.ም የአሜሪካ ውጭ ጉዳይ ሚኒስቴር ነው። ይሄ በኮንግረሱ ሲቋቋም የውጭ ሀገራትን ሚኒስትሮችም ሆኑ ልዑካንን ተቀብሎ የሚያዋይ፣ የሚያደራድር፣ የሚታዘብም ሊሆን ይችላል፣ ስምምነትም የሚፈጽመው የውጭ ጉዳይ መስሪያ ቤት ነው ይላል። State Secretary የምንለው አሁን ማይክ ፖምፒዮ የሚመሩት የቀድሞ CIA አለቃ ማለት ነው። በሌላ በኩል ደግሞ ከ2 ወር በኋላ እንበለው በጎርጎሮሲያኑ መስከረም 2 1789 የተቋቋመው የገንዘብ ተቋም Treasury Department ኃላፊነቱ ደግሞ የገንዘብ ተመኖችን የተለያዩ ከገንዘብ ነክ ላይ እንደኛ የገቢዎች ሚኒስቴር ልንለው እንችላለን። እንደነዚህ አይነት ስራዎች ነው የሚሰሩት። ግን አሁን ስንመጣ ከታዛቢነት ወደ አደራዳሪነት ወደ አስገዳጅነት የተቀየረው የራሳቸውን ህገ መንግስትም በተቃረነ መንገድ ነው። ለዚህም ነው አሜሪካውያን በተለይም ደግሞ ሪፐብሊካን የተወሰኑ ነውጠኛ ሪፐብሊካኖች ከትራምፕ ጎን ቢሆኑም ዲሞክራቶች፣ የኮንግረስ አባላት፣ ዲሞክራት ሴናተሮች፣ የጥቁር መብት ተሟጋቾች ለምሳሌ ከሰሞኑ ይፋ እንዳደረጉት እንደነ ጄሲ ጃክሰን አይነት በርካታ አሜሪካውያን እየተቃወሙ፣ የቀድሞ አምባሳደሮች የፕሬዚዳንት ዶናልድ ትራምፕ አስተዳደር በህዳሴው ግድብ ላይ የያዘው አቋም የተሳሳተ ነው፣ ቆም ብለው መመልከት አለባቸው የሚል ግፊት ደብዳቤ ሁሉ እየጻፉ ለኮንግረሱም፣ ለተባበሩት መንግስታት ድርጅትም፣ ለሴኔቱም፣ ለራሳቸው ለፕሬዚዳንት ትራምፕም፣ ለዓለም ባንክም።
ወደ ቱርክ ተሻግረህ የከማል አታቱርክ ግድብን አይተኸዋል እና ኢትዮጵያ ከቱርክ ምን መማር አለባት ብለህ ታስባለህ? ምክንያቱም አንዳንድ ጊዜ በንባብ የምናገኛቸው ነገሮች ወይ በፊልም ወይ በዶክመንተሪ በተለያየ ሁኔታ የምናገኛቸው ነገሮች ያለን ግንዛቤና አንድን ጉዳይ በአካል ተገኝተን በቦታ ተገኝተን ስናይ ወደ አይምሯችን የሚመጣ የተለያየ ነገር ይኖራል ብዬ አስባለሁ እና ከቱርክ ኢትዮጵያ ምን ትማራለች ብለህ ታስባለህ ከግድቡ አንጻር?
እንዳልከው በቱርክ ዓለም አቀፍ የልማት ድርጅት እና አናዶሉ የዜና አውታር በሰጠኝ እድል የጦርነት ጋዜጠኝነት ወይም war journalism training ወስጄ ተመልሻለሁ ወደ 22 ቀናት። በዛ ወቅት ላይ ቱርኮች ወይም የአንካራ ፖለቲከኞች፣ የኢስታንቡል ነጋዴዎች ልትላቸው ትችላለህ፣ soft diplomacy ለመጠቀም አስበው የተለያዩ ቦታዎችን ያስጎበኙሃል። አንዱ የአያ ሶፊያ ነው፣ የሶፊያ ሙዚየም። እሱ ብዙ ታሪክ ስላለው ከጊዜም አኳያ ሌላ ጊዜ ትመለሱበት ይሆናል ብዬ ተስፋ አደርጋለሁ። የከማል አታቱርክ ግድብ የዚያን ሀገር የውሃ ጂኦፖለቲካ በትልቁ የቀየረ ነው። የኤፍራጥስና የጤግረስ ወንዞች በዓለም ጥንታዊ ስልጣኔም አኳያ ስናየው ከአባይ ስልጣኔም ጋር የጥንታዊ የአፍሪካ ስልጣኔዎች በናይል ሸለቆ ነው የተመሰረተው። የዛኛው ጎራ የሜሶፖታሚያ ስልጣኔም የተጀመረው በኤፍራጥስና በጤግረስ ወንዝ ነው። እነዚህ ወንዞች በአብዛኛው በቱርክ ነው የሚፈሱት። ቱርክ እንደ ኢትዮጵያ የላይኛው ተፋሰስ አባል ሀገር ነች። ስለዚህ የከማል አታቱርክን ግድብ የመሰረት ድንጋይ ጥላ ወደ ግድብ መገንባት ስትጀምር ከሶሪያ ሰዎችና ከኢራቅ ፖለቲከኞች ከፍተኛ ተቃውሞ ደርሶባት ነበር። ውሃው እየቀነሰ ነው፣ እኛ ደግሞ ያለነዚህ ወንዝ ውሃ የለንም፣ የኤፍራጥስና የጤግረስ ወንዝ ለሶሪያና ለኢራቅ ሕይወት ነው የሚል እንደ ግብጾች ይሰብኩ ነበር። ከዛ በኋላ ግን ምን አደረጉ? የከማል አታቱርክ ልጆች መገንባት ነው፣ ሌት ተቀን መገንባት፣ መስራት፣ እየገነቡ እየሰሩ ውሃ እየሞሉ ይደራደሩ ነበር። እንደውም አንድ ጥሩ ምሳሌ የሚሆነው በአውሮፓውያኑ 1992 ላይ የቀድሞ የቱርክ ጠቅላይ ሚኒስትር፣ ያኔ በጠቅላይ ሚኒስትርነት ነበር የሚመራው፣ ያው ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ነው ሲመጡ ወደ ፕሬዚዳንታዊ የቀየሩት፣ ደሚሬል የሚባሉት ምን አሉ? ሶሪያዎችና የባግዳድና የደማስቆ ሰዎች ሲያስቸግሯቸው በዓለም አቀፍ መድረክም ሲወነጅሏቸው እኛ ተፈጥሮ ለሶሪያና ለኢራቅ ያደላትና የቸረቻቸውን ነዳጅ እንካፈል አላልንም። ምክንያቱም ቱርክ ብዙም ነዳጅ የላትም፣ ከሌላ አካባቢ ነው የምታነሳውና እኛም ተፈጥሮ የለገሰን ነው የነዚህ ወንዞች፣ ስለዚህ እንጠቀማለን አሉ። ይህንን ጠጣር አቋም በመያዛቸው ገነቡ። ዛሬ የደቡብ ቱርክ ወይም እነሱ ደቡባዊ አናቶሊያ ግዛት ይባላል። በከማል አታቱርክ ግድብ ነው እየለማ ያለው። ዛሬ ቱርክ በፍራፍሬ፣ በአትክልት፣ በግብርናው በከፍተኛ ደረጃ ልቃ ሄዳለች። እንደውም ለቱሪዝም ሁሉ ሄዷል። ኤሌክትሪክ፣ እኛ እኮ ኤሌክትሪክ ብቻ እያልን ነው። በነገራችን ላይ የኔ አቋም ከኤሌክትሪክም በላይ ለሌሎች ልማት እንጠቀመው የሚል ሙግት ነው ያለኝ። ስለዚህ ከቱርክ መማር ያለባት አንደኛ እየተደራደርሽ መገንባት፣ መስራት፣ 24 ሰዓት ሳታንቀላፊ ከግድብሽ ላይ አይንሽን ሳታነሽ መስራት። ከዛም ባለፈ ደግሞ የምንማረው ከቱርክ ዲፕሎማሲ ነው። የላይኛው ተፋሰስ አባል ሀገራት ስለሆኑ ብዙ ተከራክረው ስለሆኑ እንዴት ነው ያሸነፋችኋቸው? እንዴት ነው ዝም ያስባላችኋቸው?
ስለ አባት እንግዲህ ያው መጽሐፉን እኛ ያው የምንፈልገው ተመልካቾችን በዚህ አጋጣሚ እንግዲህ የአባይ ፖለቲካና የአባይን ተልእኮ በእንግዲህ ስለ አባት ማናዬ በጣም ጥሩ አድርጎ ጽፎታልና ብታነቡት ሁሉንም ነገር እዚህ ጋር ተወያይተን ስለማንጨርሰው ብዬ ነው። አንደኛ እሱ ነው። ሁለተኛ ሙሽራም ነህ። በዚህ አጋጣሚ እንኳን ደስ ያለህ ለማለት ነው።
እንኳን አብሮ ደስ አለን።
ብዙ ሰዎች እንዲሁም በሬዲዮ የሚያውቁ ሰዎች ትልቅ ሰው አድርጎ የመሳል ነገር አለ አይደለ? እንደዚህ ሲታይ ገና ወጣት ነው፣ ሙሽራም ነህ።
ገና ወጣት
ቦርጫም ምናምን አድርጎ የመሳል አለ። ብዙ ጊዜ ግን ከስሜ ጋር ነው ጥያቄዎች የሚነሱት።
እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
ሰርግ ባታረግም ማለት ነው።
ያው ሰርጉ እኮ የመኖር ያለመኖር ጉዳይ ስለሆነ ይሄኛውን እንደውም እንደ ጋዜጠኛ የምናወራውን መተግበር አለብን። Walk the talk አይደል የሚባለው። ስለዚህ እኛ ሰርግ እንዳናደርግ ይሄ ከባድ ጊዜ ነው። የሀገሬ ሰው ደግሞ የሚያልፍ ዝናብ አይምታህ የሚል ብሂል አለው። ይሄ ጥሩ ነው። ምክንያቱም ላላፊ ጊዜ የኔን ደስታ ብዬ ሌሎችን ሰዎች ህይወት አደጋ ውስጥ መክተት የለብንም በሚል ተስማምተን ያደረግነው ነው።
መልካም። እንግዲህ የፋና ሬዲዮ ትንታግ ከሚባሉ ጋዜጠኞች መካከል አንዱ የሆነው ስለ አባት ማናዬ ወጣት ነው፣ ሙሽራም ነው። ሁለት ሙሽርነት ነው ያለው፣ አንድም በመጽሐፍ አንድም በባለቤቱ የአባይ ፖለቲካና የባዕዳን ተልዕኮ የሚል መጽሐፍ አድርሶናል። አብረህን ስለነበርክ እጅግ በጣም እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።